يا مسخر الجبال.
ذلك የትንሣኤ ቀን የመጨረሻው ትላልቆቹ ምልክቶች በተከታታይ ነው የሚመጡት። አንዱ አንዱን ይለጥቀዋል፣ ያኛውን ሌላኛው ይለጥቀዋል። ክፍተት አይኖርም በመሃል ላይ ማለት ነው። የዚህ ሁሉ መጨረሻዋ ምልክት نار تخرج من اليمن تطرد الناس إلى محشرهم፣ ከየመን የምትወጣ አንድ እሳት አለች፣ ሰዎችን ወደሚሰባሰቡበት ቦታ የምታባረር እሳት ትወጣለች። هذه آخر علامة من علامات الساعة الكبرى። ከትላልቆቹ የትንሣኤ ቀን ምልክቶች የመጨረሻው هذه النار፣ ይቺ እሳት መከሰት። ለሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ يا أيها الناس፣ እናንተ ሰዎች ሆይ፣ إنها لم تكن فتنة على وجه الأرض፣ በምድር ገጽታ ላይ ፈተና አልተከሰተችም። منذ ذرأ الله ذرية آدم፣ አላህ የአደምን ዝርያዎች ከፈጠረ ጀምሮ የምድር ገጽታ ላይ ፈተና አልተከሰተም። أعظم فتنة من الدجال፣ ከደጃል የበለጠ ፈተና አልተከሰተም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከሸፈናቸው ገይቦች ውስጥ አንደኛው ነው። ከአላሁ ተባረከ ወተዓላ ውጪ ትንሣኤ መቼ እንደሚሆን የሚያውቅ የለም። ለዚህም ወየስአሉነከ ዐን ሰዓቲ ቁል ኢነማ ዕልሙሃ ዐንደ ረቢ፣ ስለ ትንሣኤዋ ቀን ይጠይቁሃል በላቸው፣ የትንሣኤዋ ቀን መከሰቻ እውቀቱ ጌታዬ አላሁ ተባረከ ወተዓላ አላህ ዘንድ ነው በላቸው፣ ዐንደ አላህ ረቢል ዓለሚን። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቅያማ ቀን ሊከሰት በሚቀርብ ሰዓት የሚከሰቱ ምልክቶችን በሐዲሶቻቸው ዳስሰዋል። እነዚህ ምልክቶች ለሁለት ይከፈላሉ፣ ትናንሾቹና ትላልቆቹ። አማ አሽራጡ ሰዓ አሱግራ፣ ትናንሾቹ የትንሣኤ ቀን ምልክቶች ከዚህ በፊት ተከስተዋል፣ አሁንም እየተከሰቱ ነው፣ ወደፊትም ይከሰታሉ። ጠብዓን የሚከሰቱትም በተለያየ ዘመን ነው። በመካከል ሰፊ ክፍተት ባለው በተለያዩ ዘመናቶች የሚከሰቱ ናቸው። ዛሬ የምንተዋወስበት ትልቁ የትንሣኤ ቀን ምልክቶችን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሑዘይፋ በሚያስተላልፉት ሐዲስ አልጊፋሪ ረዲየላሁ ዐንሁ ምን ይላሉ? اطلع النبي صلى الله عليه وسلم علينا ونحن نتذاكر። የአላህ መልእክተኛ ከዕለታት አንድ ቀን ከፍ ያለ ቦታ ላይ ተቀምጠው ነበረ። ሰሓባዎች ዝቅ ያለ ቦታ ተቀምጠው ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እርስ በእርሳችን እያወራን እየተዋወስን ሙናቀሻ እያደረግን እየተወያየን ዝቅ ብለው ተመለከቱንና ቃለ ማዛ ተተዛከሩን፣ ስለምንድን ነው የምታወሩት? ስለምንድን ነው የምትወያዩት? ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቋቸው። ቃሉ ነዝኩሩ ሰዓ፣ ሰሓባዎችም የቅያማን ቀን እያወሳን ነው፣ የትንሣኤዋን ቀን ጉዳይ እየተወያየንባት ነው አሉ። ቃለ ኢነሃ ለን ተቁመ ሐታ ተረው ቀብለሃ 10 አያት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እሷ የምትተዋወሱባት የትንሣኤዋ ቀን ፍጹም ልትቆም አትችልም። ሐታ ተረው ቀብለሃ 10 አያት፣ ከመከሰቷ በፊት 10 ምልክቶችን እስከምታዩ ድረስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። 10 ምልክቶች ቀድመው ይታያሉ እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቃለ ፈዘከረ ዱኻን፣ በመጀመሪያ ደረጃ ዱኻናን ጠቀሱ። ጭስ ይከሰታል። ዱኻንን በተመለከተ ወደፊት እንመጣበታለን። ኺላፍ በይነ አህል ልዕልም፣ በእውቀት ባለቤቶች መካከል ኺላፍ አለ። ያኒ ومن العلماء من قال منهم عبد الله بن مسعود رضي الله عنه إن علامة الدخان من علامات الصغرى وقد حدث في أهل مكة። ከትናንሾቹ የትንሣኤ ቀን ምልክቶች ነው። አህሉ መካ ላይ ተከስቷል። አላህ ተቆጥቶባቸው አህሉ መካ ተርበው ነበረ። ቆዳን እስከሚመገቡ ድረስ፣ የሚበሉት የሚጠጡት እስከሚያጡ ድረስ በዓይናቸው ላይ ዱኻን ጭስ እስከሚሞላ ድረስ ወደ ሰማይ አንጋጠው ሲመለከቱ በአይናቸው የሚገባው ጭስ ነበረ። ያንን በማውሳት ዓብዱላህ ብን መስዑድ من علامات الساعة الصغرى وقد حدث في عهد النبي صلى الله عليه وسلم ይላሉ። ومن العلماء استدلالا بهذا الحديث الدخان سيأتي آخر الزمان ላይ ትንሣኤ ቀን ሊቀርብ በሚል ሰዓት የሚመጣ የቂያማ ቀን ምልክት ነው። طيب በተፍሲል ስንመጣ እንመለከተዋለን። ቃል ወደጃል በሁለተኛ ደረጃ ደጃልን አወሱ። ወዳበ እንስሳይቷንም አወሱ። በአራተኛ ደረጃ ወጥሉዕ الشمስ من مغربها ፀሐይ በመግቢያዋ መውጣቷንም አወሱ። በአምስተኛ ደረጃ ወኑዙል ዒሳ ብኒ መርየም የመርየም ልጅ ዒሳ ዓለይሂ ሰላም መውረዱንም አወሱ። ወየእጁጅ ወመእጁጅ የእጁጅ እና መእጁጅ የሚባሉ ሁለት ቀቢላ ናቸው። ምን በኒ አደም የአደም ልጅ ናቸው። ሁለት ጎሳዎች ናቸው የእጁጅ እና መእጁጅ የሚባሉ። እነዚህም ሁለት ጎሳዎች ይወጣሉ። እነዚህንም አውሱ። ወኸስፉን ነዓም ወሰላሰተ ኹሱፍ ሶስት ኹሱፎችንም አውሱ። የመሬት መደርመስን አውሱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶስት ቦታ ላይ የሚከሰቱ የመሬት መደርመስ አለ። خسف بالمشرق وخسف بالمغرب وخسف بجزيرة العرب። አንደኛው የመሬት መደርመስ የሚከሰተው በስተምዕራብ አቅጣጫ ሲሆን ሌላኛው በስተምስራቅ ነው። ሌላኛው አረብ ክልል ውስጥ ነው። ወአኺሩ ذلك የዚህ ሁሉ መጨረሻዋ ምልክት ናሩን ተኽሩጁ ምን الየመን ተጥሩዱ الناس ኢላ መሕሸሪሂም ከየመን የምትወጣ አንድ እሳት አለች፣ ሰዎችን ወደሚሰባሰቡበት ቦታ የምታባረር እሳት ትወጣለች። هذه آخر علامة من علامات الساعة الكبرى ከትላልቆቹ የትንሣኤ ቀን ምልክቶች የመጨረሻው هذه النار እቺ እሳት መከሰቷ ነው ማለት ነው። እነዚህ ምልክቶች علامات الساعة الكبرى እንደ ትናንሾቹ አይደሉም፣ ሙተታቢዕ ናቸው፣ ተከታትለው ነው የሚመጡት። يقول النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ይላሉ الأمارات خرزات منظومات في سلك ታላላቆቹ የትንሣኤ ቀን ምልክቶች በአንድ ክር ላይ እንደ ተሰከኩ እንደ ተደረደሩ ኸረዛት ናቸው አሉ የአላህ መልእክተኛ عليه الصلاة والسلام። قال فإن يقطع السلك يتبع بعضها بعضا ገመዱ ከተበጠሰ አንዱ ሌላኛውን ተከትሎ ሁሉም ይፈሳል። ከዛሊክ የትንሣኤ ቀን የመጨረሻው ትላልቆቹ ምልክቶች በተከታታይ ነው የሚመጡት። አንዱ አንዱን ይለጥቀዋል፣ ያኛውን ሌላኛው ይለጥቀዋል። ክፍተት አይኖርም በመሃል ላይ ማለት ነው። بالنسبة للترتيب ተራን በተመለከተ የትኛው ነው መጀመሪያው፣ የትኛው ነው ሁለተኛው፣ የትኛው ነው መጨረሻው የሚለውን በተመለከተ መጀመሪያው ከአስሮቹ የመጀመሪያው የትኛው ነው የሚለውን በተመለከተ ሁለት ሐዲሶች አሉ። አንደኛው طلوع الشمس من مغربها ፀሐይ በመግቢያዋ መውጣቷ የሚል አወልያን የሚጠቁም ሐዲስ አለ። ሌላኛው ደግሞ የመጀመሪያው ደጃል መሆኑን የሚጠቁም ሐዲስ አለ። يعني خروج الدجال የመጀመሪያው ዓላማ የደጃል መውጣት መሆኑን የሚጠቁም ሌላ ሐዲስ አለ። لا تعارض بين الحديثين በሁለቶቹ ሐዲሶች መካከል ተዓሩድ የለም። የመጀመሪያው ምድር ላይ የሚከሰተው من علامات الساعة الكبرى وخروج الدجال የደጃል መውጣት ነው في الأرض። ሰማይ ላይ ደግሞ هو طلوع الشمس من مغربها ፀሐይ በመግቢያዋ መውጣቷ ነው። ይሄ የሰማይ ምልክት ነው ማለት ነው። طيب በዚህ መልኩ ጀምዕ ያደረጉት አሉ። ومنهم ደጃል የመጀመሪያው ነው፣ ሁለተኛው طلوع الشمس من مغربها ይላሉ። على أي ሐዲሶች صريح ሆነው ግልጽ በሆነ አነጋገር የትንሣኤ ቀን የመጨረሻውን ቀን 10 ምልክቶች ተራ የሚያበጁ ወይም በተራ የሚያስቀምጡ የሉም። የተለያዩ ሐዲሶች አሉ። አንዱ ከሌላኛው የሚቀደምበት፣ ሌላ ሐዲስ ላይ ደግሞ ዘግይቶ የሚመጣበት አጋጣሚ አለ። ወላኪን بعض العلماء بالتتبع للأحاديث النبوية የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመከታተል ተራርገው አስቀምጠዋቸዋል። በዛ መልኩ ሰውፈ ነተናወል አስሮቹን እንመለከታቸዋለን። العلامة الثانية የመጀመሪያው ምልክት خروج الدجال የደጃል መውጣት ነው። هذا الدجال ይህ ደጃል የሚባለው طبعا هو من بني آدم የአደም ልጅ ነው፣ ሰው ነው። هذا الدجال አጋንንትም አይደለም ሸይጣንም አይደለም፣ بل هو من بني آدم ከአደም ልጅ የሆነ ፍጡር ነው። هذا الدجال ፈተናው ደግሞ እጅግ በጣም ከባድ የሆነ ነው። لما ثبت في الحديث أن النبي صلى الله عليه وسلم قال ما بين خلق آدم إلى قيام الساعة أمر أكبر من الدجال. يا الله መልእክተኛ عليه الصلاة والسلام ይላሉ አደም ከተፈጠረበት ጊዜ ትንሣኤ እስከምትቆም ድረስ ባለው በዚህ ጊዜ መሃል ትልቅ ፈተና አይከሰትም ከደጃል የበለጠ ፈተና ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። هو أكبر فتنة ትልቁ ፈተና አደም ከተፈጠሩ ትንሣኤ እስከምትቆም ድረስ ባለው ጊዜ ከሚፈጠሩ ፈተናዎች ከሚፈጠሩ ሙሲባዎች ትልቁ ሙሲባ هو الدجال أعاذني الله وإياكم የደጃል ፈተና ነው። وفي حديث آخر من حديث أبي أمامة رضي الله عنه يقول النبي صلى الله عليه وسلم بإلى حديث الله መልእክተኛ عليه الصلاة والسلام ይላሉ إن يا أيها الناس እናንተ ሰዎች ሆይ إنها لم تكن فتنة على وجه الأرض በምድር ገጽታ ላይ ፈተና አልተከሰተችም። منذ ذرأ الله ذرية آدم አላህ የአደምን ዝርያዎች ከፈጠረ ጀምሮ የምድር ገጽታ ላይ ፈተና አልተከሰተም። أعظم فتنة من الدجال ከደጃል የበለጠ ፈተና አልተከሰተም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። هو أعظم فتنة. ويقول وإن الله تبارك وتعالى ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም لم يبعث نبيا إلا حذر أمته من الدجال. አላህ አንድንም ነቢይ አላከም ያ ነቢይ ኡመቶቹን ከደጃል ቢያስጠነቅቅ እንጂ። كل نبي يحذر أمته من فتنة الدجال. እያንዳንዱ አላህ የላካቸው ነቢያቶች ህዝቦቻቸውን ከደጃል ፈተና ያስጠነቅቃሉ እያሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። وهذا يدل شدة فتنته የፈተናውን ክፋት የፈተናውን ብርታቴና ታላቅነት ነው የሚጠቁመው ማለት ነው። يقول النبي وأنا آخر الأنبياء وأنتم آخر الأمم እኔ የመጨረሻው ነቢይ ነኝ እናንተም የመጨረሻ ህዝቦች ናችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وهو خارج فيكم لا محالة ደጃልም እናንተ ውስጥ ነው የሚወጣው፣ ቅሮት የለውም፣ አትጠራጠሩ። ደጃል የመጨረሻ ኡማ እንደመሆናችሁ በእናንተ ውስጥ ነው የሚወጣው አሉ የአላህ መልእክተኛው ሰለላሁ ዐለይሂ ወሰለም። ረሱሉላህ ሰለዋቱ ረቢ ወሰላሙሁ ዐለይሂ ደጃልን በተመለከተ ባህሪውን መቼ እንደሚወጣ በወጣም ጊዜ ምን አይነት ድርጊት እንደሚፈጽም ከሱም ፈተና እንዴት እንደምንጠበቅ ተፋሲሉን ዝርዝሩን ግልጽ በሆኑ ሐዲሶቻቸው ላይ አስተምረውናል ሰለዋቱ ረቢ ወሰላሙሁ ዐለይሂ። فمن ذلك ከነዚያ ሐዲሶች ውስጥ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? ما من نبي إلا أنذر أمته الأعور الكذاب። ማንም ነቢይ የለም አሉ የአላህ መልእክተኛ إلا أنذر أمته ኡመቶቹን ቢያስጠነቅቅ እንጂ الأعور الكذاب አንድ አይና የሆነውን ዋሾ አጭበርባሪ ውሸታም የሆነውን ፍጡር ደጃልን ቢያስጠነቅቅ እንጂ። ወሰፈሁ ነቢ ሰለላሁ ዐለይሂ ወሰለም ቢአነሁ አዕወር አንድ አይና ብለው የገለጹት ነው። ወወሰፈሁ ቢአነሁ ደጃል ዋሾ ነው ብለው የገለጹት ነው። ያኒ አጭበርባሪ ነው። هذا الدجال يقول أنا ربكم እኔ ጌታችሁ ነኝ ይላል። ويقول وإن ربكم ليس بأعور የአላህ መልእክተኛ عليه الصلاة والسلام ይላሉ ጌታችሁ አንድ አይና አይደለም አሉ። مكتوب بين عينيه كافر በሁለት አይኖቹ መካከል ካፊር የሚል ጽሑፍ አለው። በሌላ ዘገባ ካፈራ። እነዚህ ሶስት ፊደላቶች በአይኖቹ መካከል አሉ። ደጃልን በተመለከተ ዝርዝር አድርገው ካብራሩባቸው ሐዲሶች ውስጥ ሐዲሱ አነዋስ ኢብኑ ሰምዓን ረዲየላሁ ዐንሁ፣ ነዋስ ኢብኑ ሰምዓን ያስተላለፉት ሐዲስ ነው። ወሁወ ሰሒሕ። ሚላል هذا الصحابي ذكر رسول الله صلى الله عليه وسلم الدجال ذات غداة። የአላህ መልእክተኛ عليه الصلاة والسلام አንድ ቀን ጠዋት ላይ ረፋድ ላይ ደጃልን አወሱ አለ። قال فخفض فيه ورفع። የአላህ መልእክተኛ عليه الصلاة والسلام በንግግራቸውም ውስጥ ስለ ደጃል ሲያወሩ ድምፃቸውን ዝቅ ያደረጉ ድምፃቸውን ከፍ እያደረጉ አወሩ። يعني من طول الكلام ንግግራቸው ከመርዘሙ የተነሳ የወሰዱት ሰዓት ሰፊ ከመሆኑ የተነሳ ድምፃቸው ዝቅ ይላል። የሆነ ሰዓት ከፍ ያደርጋሉ። በጣም ንግግራቸው ይረዝምና አሁንም ዝቅ ይላል ድምፃቸው። ከዛም ድምፃቸው ዝቅ ሲል ሰዎችን ለማሰማት ሲሉ ደግሞ ከፍ ያደርጋሉ ድምፃቸው። يعني ሰፊ በሆነ ገለጻና ሰፊ የሆነ ሰዓትን በመውሰድ ስለ ደጃል አወሩን እያለ ነው የአላህ መልእክተኛ عليه الصلاة والسلام። ወይም فخفض فيه ورفع ማለት فخفض فيه يعني في شأن الدجال የደጃልን ሁኔታ ዝቅ አደረጉት፣ አዋረዱት ማለት ነው። ወረፈዕ ማለት ደግሞ يعني من فتنته የደጃልን ፈተና ደግሞ ከባድ አደረጉት። ሰውየው የተዋረደ ነው፣ ነገር ግን ፊትናው አዕዘም ነው፣ በጣም ከባድ ነው ማለት ነው። يقول الصحابي هذا النواس بن سمعان حتى ظنناه في طائفة النخيل። የአላህ መልእክተኛ عليه الصلاة والسلام ስለ ደጃል ሲያወሩና ሲገልጹ ሰፊ ጊዜ ከመውሰዳቸውና ባህሪውን በዝርዝር ከመነገራቸው የተነሳ አጠገባችን ወይም አካባቢያችን ላይ አንድ የተምር አትክልት አለ፣ እዛ ውስጥ ነው ብለን እስከምናስብ ድረስ ነው የነገሩን አለ። እዛ ውስጥ ይሁን እንዴ ይኖር እንዴ ብለን እስከምናስብ ድረስ አለ። فلما رحنا إليه عرف ذلك فينا። يقول النواس ማታ ላይ ወደ ረሱሉላህ عليه الصلاة والسلام ስንሄድ ከፊታችን ተረዱ። يعني ጧት ላይ ያወሩን ወሬ እንዳስጨነቀንና ሌላ ማብራሪያ እንደምንፈልግ የአላህ መልእክተኛ ከገጽታችን ከሓላችን ተረዱ አለ። ፈቃለ ማ ሸእኑኩም፣ ምን ሆናችሁ ነው? ምን አስፈራችሁ? ምንድነው ያስጨነቃችሁ? ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቁን አለ። ቁልና ያ ረሱለላህ፣ እኛም አልናቸው አንቱ የአላህ መልእክተኛ ሆይ ذكرت الدجال غداه فخفضت فيه ورفعت حتى ظنناه في طائفة النخيل أو في طائفة النخل። ጧት ላይ እኮ ስለ ደጃል አውስተህልናል፣ ስለ ደጃል ነግረህናል። ድምፅህን ከፍ ዝቅ እያደረግ አካባቢያችንና አጠገባችን ያለው የተምር አትክልት ስር ነው ብለን እዛ ውስጥ ነው ብለን እስከምንጠረጥር ድረስ ነው የነገርከን እና የደጃል ጉዳይ አሳስቦን ነው ፊታችን የተቀየረው አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ገይሩ ደጃል አኽወፈኒ ዐለይኩም፣ ከደጃል ውጪ በእናንተ ላይ አስፈርቶኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከደጃል ውጭ በእናንተ ላይ ቢያስፈራኝ አለ። ያኒ በሌላ ሐዲስ ላይ እንደተወሳው ወሁም አልአኢመቱ ልሙድሉን አጥማሚ መሪዎች ናቸው። ዐላ ሱረቲ ወዐላ ሱረቲክ፣ በእኔ ቅርጽ በአንተ ቅርጽ ያሉ ማለት ነው። هذا الدجال يختلف نوعا ما من صورتنا ولو كان من بني آدم። የአደም ልጅ እንኳን ቢሆን በተወሰነ መልኩ ከኛ ቅርጽ የሚለይ ባህሪ ገጽታ አለው። አልአኢመቱል ሙዲሉን ግን በእኛው ቅርጽ የኛውን ልብስ የሚለብሱ እኛው ጋር የሚኖሩ መስጊዳችን ውስጥ የሚገቡ መርከዛችን ውስጥ የሚማሩ ጠብዓን እነዚህ ናቸው ከደጃል የበለጠ የሚያስፈሩኝ በእናንተ ላይ አሉ። ደጃልን በተመለከተ ግን ምን አሉ ረሱሉላህ ዓለይሂ ሰላቱ ወሰላም? የኽሩጅ ወአነ ፊኩም፣ እኔ በእናንተ ውስጥ እያለሁ ሳልሞት ደጃል ከመጣ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈአነ ሐጂጁሁ ዱነኩም፣ እኔ እከራከርላችኋለሁ አሉ። እኔ መልስላችኋለሁ አሉ። እኔ መከታ ሆንላችኋለሁ አሉ። ወኢን የኽሩጅ ወለስቱ ፊኩም እኔ በውስጣችሁ ሳልኖር ሞቼ ደጃል ከወጣ አሉ ረሱሉላህ ዓለይሂ ሰላቱ ወሰላም ፈምሩኡን ሐጂጁን ነፍስህ፣ ሁሉም ሰው ራሱን ያግዳል፣ ራሱን ይከላከላል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምክንያቱም ከደጃል የምንከላከልባቸው መሳሪያዎችንም ጠቁመውን ስለሄዱ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ። ቃል ወላሁ ኸሊፈቲ ዐላ ኩል ሙስሊም፣ አላሁ ተባረከ ወተዓላ በእያንዳንዱ ሙስሊም ላይ ወኪሌ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ثم قال ከዚያም ቀጥለው ደጃልን አስመልክተው ምን አሉ ረሱሉላህ? ኢነሁ ሻቡን ቀጠጥ፣ እሱ አጭር የሆነ ወጣት ነው አሉ። ደጃል من بني آدم የአደም ልጅ ነው፣ ወጣት ነው። يعني ليس عجوزا ሽማግሌ አይደለም። ቀጠጥ ቁመቱ ደግሞ አጭር ነው። وهكذا فسره بعض أهل الحديث ከፊል ሐዲስ ሊቃውንቶች በዚህ ተርጉመውታል። ወይም ቀጠጥ ብሎ ማለት ጸጉሩ ከርዳዳ የሆነ ማለት ነው ብለውም የተረጎሙ አሉ። قال عينه طافئة አይኑ ደግሞ ብርሃኗ የጠፋ የማይመለከት ነው አሉ የአላህ መልእክተኛ ዐለይሂ ሰላም። ያኒ አንድ አይና ነው ማለት ነው። አንድ አይኑ አይመለከትም፣ ኑር የለውም። ثم قال ከዚያም ቀጥሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? كأني أشبهه بعبد العزى بن قطن፣ ዓብዱልዑዛ እብን ቀጠን በሚባለው ሰውዬ መስለዋለሁ አሉ። እሱን ይመስላል መልኩ፣ እሱን ይቀራረባል። هذا ዓብዱልዑዛ እብን ቀጠን የሚባለው በጃሂልያ የነበረ ግለሰብ ነው። طبعا ومات في الجاهلية በዛው በጃሂልያ የሞተ ግለሰብ ነው። እና ዓብዱልዑዛ እብን ቀጠን የሚባለው የሞተውን ሰውዬ ታውቁታላችሁ አይደለም? እሱ ነው የሚመስለው አለ አላህ መልእክተኛ ዐለይሂ ሰላቱ ወሰላም። يعني فيه شبه بعبد العزى بن قطن። ዓብዱልዑዛ ብን ቀጠን ቅርጹ ወይም ገጽታው እሱ ጋር የመመሳሰል የመቀራረብ ባህሪ ያለው። قال فمن أدركه منكم هذا هو الدواء والسلاح። ይሄ ደዋኡን መድኃኒቱን መሳሪያውን መጠበቂያውን እየጠቆሙ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። قال فمن أدركه منكم ከእናንተ ውስጥ ደጃልን ያገኘ ሰው فليقرأ فواتح سورة الكهف የሱረት አልካህፍን መካፈቻዎች ወይም መጀመሪያ ላይ የሚገኙ አንቀጾችን ያንብባሉ። إنه خارج خلة بين الشام والعراق እሱ ማለትም هذا الدجال ይሄ ደጃል በሱሪያ እና በኢራቅ መካከል ባለ መንገድ ላይ ነው የሚወጣው አሉ አላህ መልእክተኛ ዐለይሂ ሰላቱ ወሰላም። በሱሪያ እና በኢራቅ መካከል ይወጣል አሉ። طبعا ሻም የሚባለው ብዙ ሀገራቶችን ይይዛል። ፊለስጢን፣ ኢራቅ፣ ሉብናን። طبعا ፊለስጢን፣ ሱሪያ፣ ሉብናን እነዚህ ሁሉ ሻም ይባላሉ። በሻምና በኢራቅ መካከል ነው የሚወጣው። قال فعاث يمينا وعاث شمالا يا عباد الله فاثبتوا። በቀኝም በግራም ፈተናን ፈሳድን ብልሹነትን ያሰራጫል። እናንተ የአላህ ባሪያዎች فاثبتوا ጽኑ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። يعني لا تخافوا من الدجال لا تخافوا من الدجال ምንም አትፍሩ፣ ደጃል ያስፈራችሁ። በአላሁ ተባረከ ወተዓላ ድል ላይ ጽኑ አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሰሓባዎች በዚህ መልኩም ቁልና ያ ረሱለላህ አንተ የአላህ መልእክተኛ ሆይ አልናቸው አለ هذا النواس بن سمعان ما لبثه في الأرض በምድር ላይ ምን ያክል ይቆያል? هذا الدجال بعدما خرج ደጃል ከወጣ በኋላ ምድር ላይ ምን ያክል ነው የሚቆየው ብለን ጠየቅናቸው አለ። قال صلى الله عليه وسلم 40 يوما 40 ቀን ነው የሚቆየው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። يعني 40 يوما 40 ቀን ይቆያል هذا الدجال። يوم كسنة ይሄ 40 ቀን ግን ليس كأيام العادي التي نعرفها نحن في هذا العصر በዚህ ጊዜ እንደምናውቃቸው ኖርማል 12 ሰዓት የሆነ ቀን አይደለም። يوم كسنة አንዱ ቀን እንደ አንድ ዓመት ነው። يوم አንዱ ቀን تطلع الشمس ولا تغرب ፀሐይ ወጥታ አትጠልቅም 360 ምናምን ቀናቶችን የሚመዝን ወይም የሚያክል ቀን እስከሚያልፍ ጊዜ ማለት ነው። ምንም ጨለማ ሳይመጣ ከሰነ ልክ እንደ አንድ ዓመት አንዱ ቀን። قال ويوم كشهر ሁለተኛው ቀን ደግሞ ከሸህር እንደ አንድ ወር ነው። يعني 30 أيام 30 ቀን የቆየ ያክል ነው። يوم واحد አንዱ ቀን ይሄ ደጃል ከመጣ በኋላ ሁለተኛው ቀን ነው። ወየውሙን ሌላኛው ደግሞ ቀን ከጁሙዓ እንደ ሳምንት ነው። ሶስተኛው ቀን ወሳኢሩ አያምህ ሌላኛው 37 ቀናቶች ደጃል የሚቀመጥባቸው ቀናቶች ደግሞ ከአያሚኩም ልክ እንዳሁኑ ቀናቶች ናቸው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያኒ 12 ሰዓት ማለት ነው። ቃለ ቁልና ያ ረሱለላህ አንተ የአላህ መልእክተኛ ሆይ አልናቸው አለ። هذا النواس بن سمعان شوفوا إلى هدف الصحابة إلى قوة الهمة عند الصحابة انظروا إلى غاياتهم انظروا إلى ما يهمهم ሰሓባዎች ምን እንደሚያሳስባቸው ሰሓባዎች ምን እንደሚያስጨንቃቸው የሰሓባዎች ታርጌት ምን እንደሆነ شوفوا። قال قلنا يا رسول الله አንቱ የአላህ መልእክተኛ ሆይ አልናቸው አለ። فذلك اليوم الذي كسنة ያ አንዱ ቀን እንደ ዓመት የሚቆየው ቀን أتكفينا فيه صلاة يوم የአንድ ቀን ሰላት ይበቃናል ያላቸው ለአላህ መልእክተኛ عليه الصلاة والسلام። لأن الصحابة ما يهمهم الدنيا يا أخواني صحابዎች ዱንያ አይደለም ያሳስባቸው يهمهم علاقاتهم بربهم ጌታቸው ጋር የሚያገናኛቸው ዒባዳ ነው የሚያሳስባቸው። سألوا عن الصلاة كيف نجعلها في هذا اليوم الذي هو كسنة እንደ ዓመት የሚቆይ ቀን አለ፣ በዛ ሰዓት ሰላታችን ምን እናድርገው? قال صلى الله عليه وسلم يعني أتكفينا فيه صلاة يوم የአንድ ቀን ሰላት ይበቃናል ያሉ። قال لا በፍጹም የአንድ ቀን ሰላት አይበቃችሁም። نعم لا يتخلل في هذا اليوم ليالي በዚህ ቀን ውስጥ እንደ ዓመት በሚቆየው ቀን ውስጥ ሌሊቶች በመሃል አይገቡም። ነገር ግን የአንድ ቀን ሰላት አያብቃቃም። يعني تصلي فجرا ثم ظهرا ثم عصرا ይሄ ብቻ በቂ አይደለም። حتى إلى العام المقبل ቀጣዩ ዓመት እስከሚመጣ ድረስ لا تكتفي بأوقات ثلاثة ሶስት አውቃት ሰላት ሰግደህ አትብቃቃም ማለት ነው። قال لا فاقدروا له قدره የአንድን ቀን ልክ የሁለተኛውን ቀን ልክ ቀደሩለት፣ መጠኑለት። ይሄ ሌሊት ነው፣ ይሄ ቀን ነው፣ አሁን ሌሊት ላይ ያለ ነው፣ አሁን የፈጅር ወቅት ነው የሚሆነው። እስከዛሬ በምታውቋቸው ቀናቶች እየለካችሁ በዛ እየመጠናችሁ ሰላታችሁን ስገዱ አለው ረሱሉ ሰለላሁ ዐለይሂ ወሰለም። የአንድ ቀን ሰላት አይበቃውም ማለት ነው። ያኔ قال قلنا يا رسول الله አንተ የአላህ መልእክተኛ ሆይ ያልናቸው አለ وما إسراعه في الأرض በምድር ላይ ሲጓዝ በምድር ላይ ሲሄድ ይሄ ደጃል ፍጥነቱስ ምን ያክል ነው? قال كالغيث استدبرته الريح የአላህ መልእክተኛ عليه الصلاة والسلام ምን አሉ? ይሄ ደጃል ፍጥነቱ በጣም ከባድ ነው፣ ልክ እንደ ዝናብ ነው አሉ። استدبرته الريح ከኋላው ንፋስ እንደምታሯሩጠው ንፋስ እንደምትከተለው ዝናብ ነው አሉ የአላህ መልእክተኛ عليه الصلاة والسلام። ትመለከታላችሁ አንድ ዝናብ በሚያካፋ ሰዓት ንፋስ ከተከተለው ዝናቡ ምን ይሆናል? ያ ጀማዓ ዩስሪዕ ስራዓን እጅግ በጣም መፍጠንን ይፈጥናል ማለት ነው። በፍጥነት ነው የሚሄደው። ኢዛ ለም ተስተድቢሩሁ الريح ምናልባት ንፋስ ከሌለ እዚህ ፒያሳ ዘንቦ በርበሬ ወንዝ ደዌ ላይ ዘንብ ይችላል። طبعا قال كالغيث استدبرته الريح ንፋስ እንደተከተለችው ዝናብ ነው ፍጥነቱ አሉ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ያኒ በጣም ፈጣን ነው ማለት ነው። ፈየእቲ ዐለ القውም ይሄ ደጃል በሆኑ ሰዎች ላይ ይመጣል። ፈየድዑሁም ይጠራቸዋል፣ እኔ ጌታችሁ ነኝ ብሎ ይጋብዛቸዋል፣ ይሰብካቸዋል። ፈዩእሚኑነ ብህ ያምኑበታል። ወየስተጂቡነ ለህ ለጥሪውም አዎንታዊ ምላሽ ይሰጣሉ። ፈየእሙሩ الሰማء ፈቱምጢር ወልአርض ፈቱንብት ሰማይን ዝናብሽን አውርጂ ይላታል፣ ታዘንባለች። ምድርን ቡቃያሽን ፍራፍሬሽን አብቅል ይላታል፣ ታበቅላለች። هذا الدجال فتروح عليهم سارحتهم أطول ما كانت ذرا ግመሎቻቸው ሻኛቸው ከስተዛሬ ከነበረው የበለጠ ሻኛቸው እየተንጎባለለ ይመጣል። يعني يكونون على نعمة ጸጋ ላይ ይሆናሉ ማለት ነው። هذه فتنة استدراج من الله عز وجل። ይህ በጣም ፈተና ነው። አላህ ቀስ በቀስ እየያዛቸው ነው።
ግመሎቻቸው ግጠው ነዓም ምግብን በልተው ሻኛቸው እየተንጎባለለ ይመጣል። ያኒ ጠግበው ማለት ነው። ወአስበገሁ ዱሩዓ እንደዚሁም የከብቶቻቸው ወተት ደግሞ ይንቧቧል። ያኒ ሁም እስተጃቡ ሊሃዛ ደጃል ይህንን ደጃል እሺ ብለዋል። ሰማይን አዟት አዝንባለች፣ ምድርንም አዟት ቡቃያዋን አብቅላለች። ቃለ ثم يأتي القوم فيدعوهم ደግሞ ሌሎች ሰዎች ጋር ይሄድና ይሰብካቸዋል፣ ይጠራቸዋል። እኔ ጌታችሁ ነኝ እመኑብኝ ይላቸዋል። ፈየሩዱን ዐለይሂ ቀውለህ ንግግሩን ይመልሳሉ፣ አናምንብህም ይላሉ። ያኒ ዩንኪሩን ዐለይሂ ይቃወሙታል። ሌላኛዎቹ ሰዎች ደግሞ ፈዩስቢሑነ ሙምሒሊን በድርቅ ላይ ይሆናሉ። ሀኡላእ አለዚነ አንከሩ ዐለይህ ደጃልን አንቀበልም ያሉ ሰዎች ደግሞ በድርቅ ላይ ይሆናሉ፣ በችግር ላይ ይሆናሉ፣ በመከራ ላይ ይሆናሉ። ለይሰ ቢአይዲህም ሸይኡን ምን አምዋልህም እስከ ዛሬ የነበራቸው ገንዘብ ሁሉ እጃቸው ላይ ይጠፋል። ከብቶቻቸው፣ ግመሎቻቸው፣ ፍየሎቻቸው፣ ንብረታቸው በሙሉ ከእጃቸው ይጠፋል። ድርቅ፣ ረሃብ፣ መከራ፣ ችግር ይወርድባቸዋል። ወየሙሩ ቢልኸሪባ የኸረበች መሬት፣ የደረቀች መሬት፣ የማታበቅል መሬት ጋ ያልፍና ፈየቁሉ ለሃ ለዚች ደራቃ መሬት ምን ይላታል? አኽሪጂ ኩኑዘኪ ድልብሽን አውጪ ይላታል። لهذه الأرض ለምድሪቷ ድልቧን ታወጣለች፣ ታበቅላለች። ወርቁ ብሩ ይወጣል ከመሬት። ፈየትበዑሁ ኩኑዙሃ ከየዓሲብ ነሕል እንደ ተምር ዛፍ አውራ የምድር ኩኑዞች የምድር ማዕድናቶች በአጠቃላይ እሱን ተከትለው ትሄዳሉ። ወርቁ ብሩ ደጃልን ተከትሎ ይሄዳል። ያ ጀማዓ ፊትና ዐዚመ በጣም ትልቅ የሆነ ፈተና ነው። ቃል ثم يدعو رجلا شابا አንድን ወጣት هذا الدجال ይሄ ደጃል ይጠራዋልና ይለዋል። فيضربه بالسيف በሰይፍ ይመታዋል። ይህንን ሻብ ይህንን ወጣት በእኔ እመን ሲለው فينكر عليه فيرد عليه قوله ንግግሩን ይመልስበታል። فيضربه بالسيف በሰይፍ ይመታዋል። فيقطعه جزلتين رمية الغرض ለሁለት ይከፍለዋል። በሰይፍ መጥቶ ሰውነቱን ለሁለት ይከፍለዋል። ለሁለት ከተከፈለ በኋላ ሰውነቱ በመካከል ያለው እርቀት በመካከል ያለው space رمية الغرض ልክ ቀስቱ የተወረወረበትን ያክል መጠን ያለው ያኒ ሰውነቱ ለሁለት ከተከፈለ በኋላ በደንብ ይራራቃል ማለት። ሰይፉ ከተሰነዘረበት ቦታ አንስቶ ሰውየው ድረስ እንዳለው እርቀት በተሰነጠቀ ሁለት ሰውነቶቹ መካከልም እርቀት ይኖረዋል። ለሁለት ይሰነጠቃል፣ ይራራቃል። እንደዚህ ለሁለት ከተነጠቀው በኋላ هذا الدجال ይሄ ደጃል ይህንን ሻብ ይህንን ወጣት ثم يدعوه ከዛም ይጠራዋል፣ ና ይለዋል። شوف ለሁለት ተከፍሏል ሰውየው፣ ግማሹ ሰውነቱ እዛ ጋር ነው ያለው፣ ግማሹ እዚህ ነው ያለው። ና ይለዋል። فيقبل ويتهلل وجهه يضحك ሰውነቱ ይገጣጠምና ፈገግ ብሎ እየሳቀ ፊቱ በፈገግታ ተሞልቶ ወደ ደጃል ይመጣል። هذا الشاب ይሄ ወጣት ማለት ነው፣ እየሳቀ على سرور يعني በደስታ ላይ ነው። فبينما هو كذلك ይህንን እያደረገ ይህንን ወጣት እያሰቃየ ባለበት ወጣቱን በአቋሙ ላይ ጸንቶ ባለበት ሰዓት يبعث الله عز وجل إذ بعث الله المسيح ابن مريم الله تبارك وتعالى المسيح ابن مريم ይልካቸዋል። ደጃል المسيح ይባላል፣ መሲሑ الدجال። ዒሳ ابن مريم المسيح ابن مريم ይባላሉ። هذا الدجال سمي مسيحا مسيح ተብሎ የተጠራበት لأنه ممسوح العين አይኑ የታበሰ ስለሆነ ነው። አንድ አይና ነው هذا الدجال። أما المسيح ابن مريم የመርየም ልጅ መሲሕ عليه السلام መሲሕ ተብሎ የተጠራበት لأنه يمسح من به داء من به برص وجذام فيبرؤون بإذن الله። በሽታ ያለበት የቆዳ በሽታ ያለበት የተለያዩ በሽታዎች ያለባቸውን ሰዎች በእጁ ዒሳ ዓለይሂ ሰላም እብስት ያደርጋቸዋል፣ በአላህ ፍቃድ ይፈወሳሉ። ለዛ ነው አልመሲሕ የተባሉት። መሲሕ እብኑ መርየምን አላሁ ተባረከ ወተዓላ ይልካቸውና አልመሲሕ እብኑ መርየም ይመጣሉ። ይህንን ወጣት እያሰቃየ ባለበት ማለት ነው። هذا المسيح ابن مريم عليه السلام فينزل عند المنارة البيضاء شرقية دمشق بين مهرودتين። المسيح ابن مريم عليه السلام የሚወጡት ወይም የሚመጡት عند المنارة البيضاء፣ المنارة البيضاء የምትባል ሚናራ አለች። እቺ ሚናራ የምትገኘው شرقية دمشق፣ በድመሽቅ በስተ ምስራቅ አቅጣጫ የምትገኝ ሚናራ አለች። ከዛች ነው የሚወጡት። በዛ አቅጣጫ ነው ከሰማይ የሚወርዱት المسيح عليه السلام። بين مهرودتين በሁለት ልብሶች መካከል ሁለት የሚያማምሩ መስቡግ የሆኑ የተነከሩ ልብሶችን ለብሰው ይመጣሉ። يعني على أحسن الحال ጥሩ አለባበስ ለብሰው ይመጣሉ። المسيح عليه السلام واضعا كفيه على أجنحة ملكين መዳፋቸውን እጃቸውን በሁለት መላኢካዎች ክንፍ ላይ አድርገው ይወርዳሉ። المسيح عليه السلام إذا طأطأ رأسه قطر ራሳቸውን ዝቅ ሲያደርጉ የሆነ ነገር የሚንጠበጠብ ይመስላል፣ ይንጠበጠባል ከራሳቸው ላይ። وإذا رفع تحدر منه جمان كاللؤلؤ አሁንም ራሳቸውን ዝቅ አድርገው ከፍ በሚያደርጉ ሰዓት ልክ እንደ ሉል ያሉ ነገራቶች ከጸጉራቸው የሚፈሱ ይመስላሉ። فلا يحل لكافر يجد ريح نفسه إلا مات። የአላህ መልእክተኛ عليه الصلاة والسلام ምን አሉ? فلا يحل لكافر يجد ريح نفسه إلا مات። የዒሳ عليه السلام ትንፋስ የእሳቸውን ትንፋስ አንድ ካፊር አያገኝም ቢሞት እንጂ የእሳቸው ትንፋስ ከነካው ትንፋሻቸው ይሞታል። وهذا ما أعطاه الله من المهابة والقدر. ونفسه ينتهي حيث ينتهي بصره። የዒሳ ዓለይሂ ሰላም ደግሞ ትንፋሻቸው አይናቸው እስከሚደርስበት ይደርሳል። አይናቸው እስከሚደርስበት ትንፋሻቸው ይደርሳል። ትንፋሻቸውን ያገኘ ካፊር ሁሉ ደግሞ ይሞታል። فيطلبه حتى يدركه بباب لد። ዒሳ المسيح عليه السلام ዒሳ عليه السلام ደጃልን አባረው ይፈልጉትና ባቡ ሉድ በተሰኘች ቦታ ያገኙታል። ባቡ ሉድ هي في أرض فلسطين፣ ፍልስጢን ቦታ ላይ ያለ ባብ ነው። እዛ ቦታ ላይ ያገኙትና فيقتله ዒሳ عليه السلام المسيح الدجال ይህን አጭበርባሪ ፍጡርን ይገድሉታል بإذن الله عز وجل። ثم يأتي عيسى بن مريم قوما قد عصمهم الله منه። ከዛም ዒሳ عليه السلام አላህ ከደጃል ፈተና ወደ ጠበቃቸው ሙስሊሞች ከደጃል ፈተና ወደ ዳኑ ሙስሊሞች ይመጣል። فيمسح عن وجوههم ፊታቸውን ይዳብስላቸዋል፣ ራሳቸውን ይዳብስላቸዋል፣ ያበስራቸዋል። ويحدثهم بدرجاتهم في الجنة ጀነት ላይ ያላቸውንም ደረጃቸውን ይነግራቸዋል። አብሽሩ አብሽሩ ይላቸዋል፣ ያረጋጋል ዒሳ ዓለይሂ ሰላም። ምክንያቱም በደጃል ፈተና አው በደጃል መምጣት ተጨንቀውና ተረብሸው ስለነበረ ዒሳ ዓለይሂ ሰላም እነኝህን ሰዎች ያረጋጋቸዋል። وفي حديث آخر በሌላ ሐዲስ ላይ እንደመጣው ደጃልን በተመለከተ هذا الرجل الشاب ይሄ ወጣት የሆነውን ሰው يقول له أوما تؤمن بي በእኔ አታምንብኝምን ብሎ ይጠይቀዋል። قال فيقول أنت المسيح الكذاب አንተ እኮ ዋሾው المسيح አይንህ የታወረ የሆንከው ደጃል ነህ ብሎ ይነግረዋል። هذا الشاب قال فيأمر به فيؤشر بالمئشار من مفرقه حتى يفرق بين رجليه። ከዛም ደጃል በቁጣ ይህንን ወጣት በሁለት እግሮቹ መካከል እንዲሰነጠቅ ያዛል፣ በመጋዝ ማለት ነው። ለሁለት ይሰነጠቃል። قال ثم يمشي الدجال بين القطيعتين ثم يقول له በሱ ግብረ አበሮችና በሱ ተከታዮች ሁለት ወታደሮች መካከል በመሃል ቀዷቸው ይሄድና ምን ይላቸዋል? ثم يقول له ለዛ ወጣት ምን ይለዋል? قم فيستوي قائما ተነስ ይለዋል። ይቆማል፣ ይስተካከላል፣ እንደነበረ ይሆናል። قال ثم يقول له أتؤمن بي፣ ታዲያ አሁንስ ታምናለህ በኔ? ይሄው ለሁለት ሰንጥቄ መለስኩ፣ ቁም አልኩ ቆምክ፣ ሕያው ሆንክ፣ ከገደልኩ በኋላ ቀሰቀስኩ፣ በእኔ ማመን ትችላለህ ወይ አሁንሳ ብሎ ይጠይቀዋል። قال فيقول ما ازددت فيك إلا بصيرة፣ አይ አሁንማ እውቀትን እንጂ ሌላም አልጨመርኩም፣ بمعنى ደጃል መሆንህን እያረጋገጥኩኝ መጣሁኝ። ይህ አላህ መልእክተኛ عليه الصلاة والسلام የነገሩን ነው ይለዋል። قال ثم يقول يا أيها الناس إنه لا يفعل بعدي بأحد من الناس። ይህ ወጣት ምን ይላል? እናንተ ሰዎች ሆይ ይሄ ደጃል ከኔ በኋላ ማንንም ሰው ሊያሰቃይ አይችልም፣ ማንንም ሰው ሊጎዳ አይችልም። فيأخذه الدجال ليذبح፣ ይህንን ወጣት ሊያርደው ደጃል መልሶ ይዘዋል። فيجعل ما بين رقبته إلى ترقوته نحاسا፣ በረቀባውና በቱርቁቱ መካከል የብረት ማረጃን ያደርጋል። ያኒ ሊያርደው ማለት ነው፣ ያንጋልለዋል። فلا يستطيع إليه سبيلا፣ ነገር ግን ያንን ልጅ መግደል አይችልም። አላሁ ተባረከ ወተዓላ ይጠብቀዋል። ثم يأتي المسيح عليه السلام፣ ከዛም ዒሳ ዓለይሂ ሰላም በዚህ አጋጣሚ ይመጣሉ ማለት ነው። ይህ ሰው የአላህ መልእክተኛ ዓለይሂ ሰላም እንደተናገሩት هذا أعظم الناس شهادة عند رب العالمين፣ ይሄ ግለሰብ ይሄ ወጣት አላህ ዘንድ ትልቁ መስዋዕት የሆነ ወጣት ማለት እሱ ነው ብለዋል አላህ መልእክተኛ ዓለይሂ ሰላቱ ወሰላም። ደጃልን የሚከተሉት አብዛኞቻቸው من اليهود ከአይሁድ ናቸው። كما جاء في حديث أنس بن مالك رضي الله عنه وأرضاه يقول النبي صلى الله عليه وسلم يتبع الدجال من يهود أصبهان 70,000። ከአስባሃን አይሁዶች ደጃልን 70,000 አይሁዶች ይከተሉታል። 70,000 አይሁዶች። طبعا اليهود يمهدون للدجال፣ አሁን ላይ ያሉ አይሁዶች ያውቃሉ كيف يخرج الدجال وكيف ينتهي أمره وكيف ينتهي أمرهم، يعرفون ذلك بما يتلونه في كتابهم التوراة። ተውራት ላይ በሚያነቡት መሰረት ያውቃሉ። هؤلاء እስራኤል ላይ ያሉ አይሁዶች إنما ينتظرون الدجال፣ ደጃልን ነው የሚጠባበቁት። طبعا ቦታን መሬትን የሚያዘጋጁት لهذا الدجال ለደጃል ነው። حربهم مع فلسطين مع شعب فلسطين لأجل التمهيد للدجال። ፍልስጢን ጋር ያለው ጦርነታቸው ፍልስጢን ላይ የሚያፈሱት ደም ለደጃል ሲሉ መስዋዕት እየከፈሉ ነው يا جماعة። لأن الدجال يخرج من هنا፣ ከዛ አካባቢ ነው የሚወጣው ደጃል። طبعا ፍልስጢን شرقية دمشق ነው የምትገኘው፣ ከዲመሽቅ በስተምስራቅ አቅጣጫ ማለት ነው። እሱን ነው የሚጠባበቁት። لأنهم يعرفون الحقيقة፣ ሐቂቃውን ስለሚያውቁ ማለት ነው። هذا الدجال من قوته الذي أعطاه الله إياها، الله ከሰጠው قوة ውስጥ كما جاء في حديث طويل، وفي هذا الحديث يقول وأنه لا يبقى شيء من الأرض إلا وطئه وظهر عليه። ከምድር ላይ አንድም ቦታ አይቀርም ደጃል ቢረግጠውና ደጃል የበላይ ቢሆንበት እንጂ። أي أرض إلا مكة والمدينة፣ መካና መዲና ሲቀር። أما في هذين البلدين الحرمين لن يدخل أبدا፣ እነዚህ ሁለት ሀገራቶች ላይ አይገባም። ከነዚህ ሀገራቶች ውጪ يظهر على جميع ربقة الأرض ويطأ جميع الأرض بقوة الله عز وجل፣ ምድርን በአጠቃላይ ይረግጣል هذا الدجال። وهذا هو يعني العلامة الأولى من العلامات العشرة التي هي من الكبرى لقيام الساعة። ትንሣኤን መቆሙን ከሚጠቁሙ ምልክቶች ውስጥ ከትላልቅ ምልክቶች ውስጥ የመጀመሪያው ምልክት هذا هو الدجال፣ አሁን የተመለከትነው ደጃል ነው። ثم ننتقل إلى العلامة الثانية፣ ወደ ሁለተኛው ምልክት እንሸጋገራለን። ሁለተኛው ምልክት نزول عيسى بن مريم عليه السلام፣ የዒሳ ብኑ መርየም መውረድ ነው። የዒሳ ብኑ መርየም መውረድ هو العلامة الثانية من علامات الساعة الكبرى፣ ከትላልቆቹ ትንሣኤ ቀን ምልክቶች ውስጥ ሁለተኛው ምልክት የዒሳ መውረድ ነው። ዒሳ عليه السلام وردت في ذلك أحاديث ይህንን በተመለከተ እጅግ በጣም ብዙ ሐዲሶች መጥተዋል። የተወሰነውን አሁን ተመልክተነዋል። في حديث النواس بن سمعان في حديث الدجال ስለ ደጃል በምናወራ ሰዓት አኽር ላይ የተወሰነውን ተመልክተናል። في حديث أبي هريرة رضي الله عنه የአላህ መልእክተኛ عليه الصلاة والسلام ይላሉ ليس بيني وبين عيسى نبي በእኔና በዒሳ መካከል ነቢይ የለም ይላሉ ረሱሉ صلى الله عليه وسلم። وإنه نازل ዒሳ عليه السلام ይወርዳል። فإذا رأيتموه فاعرفوه ዒሳን በምትመለከቱት ሰዓት እወቁት በምልክቶቹ፣ እኔ በምነግራችሁ ምልክቶች። قال رجل ينزل كأن رأسه يقطر وإن لم يصبه بلل أو كما قال النبي صلى الله عليه وسلم ከራሱ ውሃ የሚንጠበጠብ ይመስላል። ምንም እንኳ ውሃ ባይኖርም ወይም እርጥብ ነገር ባይኖርም ራሱ ላይ ውሃ የሚንጠበጠብ ነው የሚመስለው። يعني رجل جميل ما شاء الله። أما ما يفعل عيسى ዒሳ ምን ያደርጋል የሚለውን በተመለከተ يقتل الدجال كما ذكرنا في حديث النواس بن سمعان ደጃልን ይገድለዋል። هذا الكذاب يقتله عيسى بباب لد ሉድ የተሰኘች ከተማ በር ላይ في أرض فلسطين يقتله عيسى بن مريم ዒሳ ብን መርየም عليه السلام المسيح الدجال ይገድሉታል ማለት። ثم بعد ذلك ደጃልን ከገደሉ በኋላ هذا عيسى عليه السلام يحكم بشريعة الإسلام بشرائع القرآن በቁርአን ህግ ያስተዳድራሉ። جاء في ذلك حديث في الصحيحين ቡኻሪና ሙስሊም የዘገበ ሐዲስ ይህንን በተመለከተ የመጣ ሐዲስ አለ። من حديث أبي هريرة رضي الله عنه وأرضاه يقول النبي صلى الله عليه وسلم والذي نفسي بيده በዛ ነፍሴ በእጁ በሆነችው በአላህ እምላለሁ ليوشكن أن ينزل فيكم ابن مريم حكما عدلا የመርየም ልጅ ዒሳ عليه السلام በእናንተ ላይ በፍትህ የሚያስተዳድር ሲሆን ሊወርድ ይቀርባል አሉ የአላህ መልእክተኛ عليه السلام። ቀርቧል ሊወርድ። فيكسر الصليب ጣዖታትን ይሰባብራል። ويقتل الخنزير ከርከሮችን አሳማዎችን ይገድላል። ويضع الجزية ጅዝያን ውድቅ ያደርጋል። ጅዝያ አይኖርም። إما الإسلام وإما أن تقتل يعني ግብር እየከፈልክ መኖር አትችልም ማለት ነው። في زمن عيسى عليه السلام من ظهور الإسلام وقوة الإسلام وقوة شوكة المسلمين في هذا العصر في ذاك العصر يعني በዛ ሰዓት የሙስሊሞች ቁዋ የእስልምና የበላይነት የበላይ ከመሆኑ የተነሳ لا نحتاج الجزية ጅዝያ አያስፈልግም። يعني يضع الجزية። قال ويفيض المال ገንዘብ ይንቧቧል፣ ገንዘብ ይበዛል። يعني يكثر المال كما جاء في لفظ آخر حتى لا يقبله أحد ገንዘብን የሚቀበል አንድም ሰው እስከሚጠፋ ድረስ። تريد أن تتصدق لكنك لا تجد من يقبل الصدقة منك ሰደቃ መስጠት ትፈልጋለህ፣ ነገር ግን የሚቀበልህ ሰው አታገኝም። ብትፈልግ አታገኝም። يفيض المال حتى وتستمر مدة عيسى في الأرض 40 سنة. عيسى عليه السلام ምድር ላይ 40 ዓመት ነው የሚቀመጡት። هذا الدجال 40 يوما صح 40 ቀን። أما عيسى 40 سنة 40 ዓመት ይቀመጣሉ። ثم يتوفى ከዚያም ዒሳ عليه السلام ይሞታሉ። طبعا ዒሳ عليه السلام لم يمت بعد እስካሁን አልሞቱም። وهو في السماء ሰማይ ላይ ነው የሚኖሩት ዒሳ عليه السلام እስካሁን አልሞቱም። በዛ ሰዓት 40 ዓመት بشريعة القرآن ካስተዳደሩ በኋላ على ملة نبي العدنان محمد بن عبد الله صلوات ربي وسلامه عليه በነቢዩ መንገድ ላይ በነቢዩ ሸሪዓ 40 ዓመት ካስተዳደሩ በኋላ ነው የሚሞቱት። كما ثبت في سنن أبي داود رحمه الله من حديث أبي هريرة رضي الله عنه. وفي هذا الحديث يقول فيمكث في الأرض 40 سنة ثم يتوفى. ትርሚዚ በዘገቡት ሐዲስ ላይ ዒሳ ዓለይሂ ሰላም ምድር ላይ 40 ዓመት ከተቀመጠ በኋላ ይሞታል። ወዩሰሊ ዐለይሂ المسلمون ሙስሊሞች ይሰግዱበታል። يعني هذا عيسى عليه السلام لم يتزوج بعد አላገቡም። بعض الناس سأل الشيخ صالح الفوزان ሼክ ሳልሕ አልፈውዛንን ጠየቃቸው። ዒሳ ዓለይሂ ሰላም ተመልሶ ወደ ምድር መጥቶ በሚያስተዳድር ሰዓት ያገባል ወላ አያገባም፣ ይወልዳል ወይስ አይወልድም? ፈአጃበሁ ሼኽ በዛ ሰዓት ከነበር እንነግርሃለን ብለው መለሱለት ሼኹ። طيب طبعا የመጣ ነገር የለም عن زواجه وعن ولادته. في زمن عيسى عليه السلام يكثر الخير በጣም ኸይር የሚበዛበት ዘመን ነው። كما جاء في الحديث يقول النبي عليه الصلاة والسلام طوبى لعيش بعد المسيح. المسيح ከሞተ በኋላ هذا المسيح الدجال ከሞተ በኋላ ላለው ህይወት የሚኖር ሰው ምን ያማረ ህይወት ነው የሚኖረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እጅግ በጣም ድሎት የተሞላበት ህይወት ማለት የዒሳ ዓለይሂ ሰላም ዘመን ነው። 40 ዓመት በሚያስተዳድር ሰዓት እጅግ በጣም የተንፈራሰሰ ህይወት። قال يؤذن للسماء في المطر ሰማይ ዝናብሽን አዝንቢ ተብላ ትታዛለች፣ ታዘንባለች። ويؤذن للأرض في النبات ምድር ቡቃያሽን አብቅሊ ትባላለች፣ ታበቅላለች። هذا للمؤمنين. في زمن المسيح الدجال ለሙሽሪኮቹ ነበር፣ بمعنى لمن صدقوه واستجابوه وآمنوا به. ما في زمن عيسى للمؤمنين ለሙእሚኖች ነው። يعني يقول النبي عليه الصلاة والسلام حتى لو بذرت حبك على الصفا لنبت. መላጣ ጥቁር ድንጋይ ላይ የሆነችን ፍሬ ብትጥላት ድንጋዩ ላይ ትበቅላለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። من شدة الرخاء وكثرة الخير ረኻኡ ከመብዛቱ የተነሳ ኸይር ከመብዛቱ የተነሳ ማለት ነው። وحتى يمر الرجل على الأسد فلا يضره ሰውየው በአንበሳው አፍ ስር ያልፋል፣ ግን አይጎዳውም፣ አይበላውም። يعني ويطأ على الحية فلا تضره እባቡን ረግጦት ይሄዳል፣ አይነድፈውም። ولا تشاحن ولا تحاسد ولا تباغض መጠላላት የለም፣ መመቀኛኘት የለም፣ ጀርባ መሰጣጠት የለም፣ መኮራረፍ የለም። ደስታ ነው፣ ተድላ ነው፣ ፍስሐ ነው፣ ኒዕማ ነው። في زمن عيسى عليه السلام عيش علاه الخير وهذا هو العلامة الثانية أو الأشراط الثانية من أشراط الساعة الكبرى. ከትላልቆቹ ትንሣኤ ቀን ምልክቶች ውስጥ ሁለተኛው ምልክት ይሄ ነው ማለት ነው። ثم ننتقل للعلامة الثالثة ربما نكتفي بها. ወደ ሶስተኛው ምልክት እንሸጋገራለን። በዛ የምንቋጭ ነው የሚሆነው بإذن الله تعالى። ሶስተኛው ምልክት من علامات الساعة الكبرى ከትላልቆቹ ትንሣኤ ቀን ምልክቶች ውስጥ ሶስተኛው ምልክት خروج يأجوج ومأجوج የእጁጅና መእጁጅ የሚባሉ ፍጡሮች መውጣታቸው ነው። طبعا የእጁጅና መእጁጅ የሚባሉት من بني آدم የአደም ልጆች ናቸው። في زمن ذي القرنين በዙልቀርነይን ዘመን ነው መውጫቸው ሽንቁራቸው የተዘጋባቸው። يعني ወደኛ ከተቀላቀሉ ምድር ሙሉ በሙሉ ያበላሻሉ። ያገኙትን ሁሉ ያጠፋሉ። ፊት ለፊታቸው ያዩትን ሁሉ ያጠፋሉ። ቁዋ አላቸው፣ አላህ የሰጣቸው ቁዋ። ሁለት ቀቢላ ናቸው። ቀቢለቱ የእጁጅ ወቀቢለቱ መእጁጅ። የእጁጅና የመእጁጅ ሁለት ቀቢላዎች ናቸው። في زمن عيسى በዒሳ ዓለይሂ ሰላም ዘመን የእጁጅና መእጁጅ ይወጣሉ። كما ثبت في ذلك حديث في حديث النواس بن سمعان عند مسلم ቅድም ላይ طرف منه የተወሰነውን ተመልክተነዋል። እዛ ሐዲስ ላይ ምን ይላል? ثم يأتي عيسى بن مريم قوما قد عصمه الله منه ከደጃል ወደ ጠበቃቸው ሰዎች ዒሳ ይሄድና فيمسح عن وجوههم ويحدثهم بدرجاتهم في الجنة ፊታቸውን ይዳብስና ጀነት ላይ ያላቸውን ደረጃቸውን ይነግራቸዋል፣ ያበስራቸዋል። فبينما هو كذلك ዒሳ ዓለይሂ ሰላም እንዲህ ሆኖ ሳለ በዚህ መካከል إذ أوحى الله إلى عيسى አላህ ወደ ዒሳ መልእክት ያስተላልፋል። ምን አይነት መልእክት ነው የሚያስተላልፈው? أني قد أخرجت عبادا لي لا يدان لأحد بقتالهم እኔ የሆኑ ባሪያዎችን አውጥቻለሁኝ፣ በራቸውን ከፍቼላቸዋለሁ፣ የሆኑ ባሪያዎችን ልኬያለሁኝ፣ ማንም ሰው ሊዋጋቸው የማያስችለው፣ ማንም ሰው ሊዋጋቸው አይችልም፣ ፊት ለፊታቸው ሊቆም አይችልም። حتى أنت يا عيسى አንተም ብትሆን አትችላቸውም። هؤلاء هم يأجوج ومأجوج የእጁጅና ማእጁጅ ናቸው። طبعا هم كثر جدا እጅግ በጣም ብዙ ናቸው يا جماعة። من كثرتهم كما جاء في الحديث በሐዲስ ላይ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጀነት በሚገቡ ሰዓት ከ1000 ነፍስ አንዲት ነፍስ ነው ጀነት የምትገባው አሉ ነብዩ ሰለላሁ ዐለይሂ ወሰለም። 999 ሰው እሳት ይገባል። ከ1000 ሰው አንድ ሰው ነው ጀነት የሚገባው። طبعا يا الله الصحابة ضاقت صدورهم፣ ሰሓባዎች ግን በጣም ልባቸው يعني ጠበበ፣ ተጨናነቁ። ምን እንሆን ይሆናሉ? ጀሃነም መግባታችን ነው፣ ማለቃችን ነው። ከ1000 ሰው አንድ ሰው ነው ጀነት የሚገባው። طبعا ይሄማ ሁላችንም አለቅን ማለት ነው። لكن النبي صلى الله عليه وسلم أخبرهم منكم واحد ومن يأجوج ومأجوج الباقي ከእናንተ አንዱ ከየእጁጅና መእጁጅ ሌላው ነው አለ አላህ መልእክተኛ ዐለይሂ ሰላም። هؤلاء أهل النار የእሳት ባለቤቶች ናቸው። የእጁጅ መእጁጅ እነዚህ ግለሰቦች እነዚህ ሰዎች ማለት ነው። እንደ ሰው ባይሆኑም ሰዎች ናቸው። طبعا من أهل النار ናቸው። በምድር ላይ ፈሳድን የሚያሰራጩ ናቸው። ከነሱ 999ኙ ከእናንተ አንዱ አሏቸው አላህ መልእክተኛ ዐለይሂ ሰላቱ ወሰላም። ያኒ ቁጥራቸው እጅግ በጣም ብዙ ናቸው ማለት ነው። የእጁጅ መእጁጅ የሚባሉ ዒሳ ዐለይሂ ሰላም ወርደው ደጃልን ገድለው ሙስሊሞችን አበስረው አረጋግተው በዚህ መሃል አላሁ ተባረከ ወተዓላ ለዒሳ ምን ይላቸዋል? ማንም ሰው ፊት ለፊታቸው ሊቆም የማይችል እጅግ በጣም ከባድ ሀያል የሆኑ ባሮችን ልክ ያለውኝና ቦታህን ያዝ ይላቸዋል አላህ ለዒሳ። ሙእሚኖችን ይዘህ ፈቀቅ በል ይላቸዋል። ፈሐርዝ ዒባዲ ኢላ ጡር፣ ወደ ጡር ሲና ተራራ ባሪያዎችን አስጠጋን፣ ወደዛ ሂድ፣ እዛ ተደበቅ ይላቸዋል አላህ ተባረከ ወተዓላ ለዒሳ ዓለይሂ ሰላም። ያኒ ከደጃል ፈተና የተጠበቁ ሙስሊሞች ዒሳ ዓለይሂ ሰላም ጋር በመሆን ወደ ጡሩ ሲና ተራራ ይደበቃሉ፣ ይሸሸጋሉ። ያንን እንደ ምሽግ ይይዛሉ ሙስሊሞች مع ዒሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም ጋር ማለት ነው። ويبعث الله يأجوج ومأجوج وهم من كل حدب ينسلون። الله تبارك وتعالى የእጁጅና መእጁጅን ይልካቸዋል። ከፍ ካሉ ቦታዎች ሁሉ የወረዱ ያገኙትን ሁሉ ያጠፋሉ። فيمر أوائلهم على بحيرة طبرية فيشربون ما فيها። ጠበሪያ አካባቢ ያለች ባህር አለች፣ ውቅያኖስ አለች። እዛች ላይ የተወሰነው የእጁጅና መእጁጅ ክፍል ያልፍና ውሃይቱን ጥጥት አድርገዋት ያልፋሉ። يعني طبعا ወንዙን ማለት ነው። بحر بحيرة تصغير بحر ጠጥተዋት ጨልጠዋት ያልፋሉ። شوفوا إلى قوتهم ثم انظروا إلى كثرة أعدادهم። ويمر آخرهم فيقولون ሌላኛዎቹ ደግሞ በዛች በደረቀው ውሃ በሸለቆ ያልፉና ምን ይላሉ? لقد كان بهذه مرة ماء፣ በሆነ ሰዓት እዚህ ላይ እኮ ውሃ ነበር ብለው አልፈውት ይሄዳሉ። ደርቋል፣ ጠጥተውታል ሌላኛዎቹ ቡድኖች። ويحصر نبي الله عيسى وأصحابه፣ ዒሳ እና ባልደረቦቹ ተከታዮቹ በዛ ሰዓት ያሉት ጡሩ ሲና ተራራ ላይ ይመሽጋሉ፣ እዛ ይደበቃሉ አሉ የአላህ መልእክተኛ ዓለይሂ الصلاة والسلام። حتى يكون رأس الثور لأحدهم خيرا من 100 دينار لأحدكم اليوم። ጡሩ ሲና ተራራ ላይ ሙስሊሞች ተደብቀው ችግር መከራ ይበዛባቸዋል። ያ ጀማዓ የአንድ በሬ ራስ ቴስታታው ራስ ምላዙ ከ100 ዲናር የበለጠ እነሱ ዘንድ ይወደዳል በዛ ሰዓት። ጠብዓን አንድ ሰው በሬ ካረደ በኋላ የሚጠቀመው ከራስ ምላሱ ውጭ ያለውን ነው የሚፈልገው ማለት ነው። ዋናው ስቡና ስጋው ያለው ከዛ ውጭ ስለሆነ፣ ነገር ግን የዛ ሰዓት ራስ ምላስ ወይም ቴስታታ ከ100 ዲናር የበለጠ ይወደዳል። ያ ጀማዓ ውድ ይሆናል عند عيسى ومن معه من أصحابه። ምክንያቱም መውጣት አይችሉም። የእጁጅና መእጁጅ አሉ። ማንም የሚችላቸው ፍጡሮች አይደሉም። የያዟት ስንቅ ያልቅባቸዋል፣ ይቸገራሉ። فيرغب نبي الله عيسى وأصحابه፣ ነቢዩላህ ዒሳ ዓለይሂ ሰላም ዱዓ ያደርጋሉ። ባልደረቦቹም ከእሱ ጋር ያሉት አላህን ይለምናሉ። አላህ ሆይ ከዚህ ጭንቅ ከዚህ መከራ አውጣን፣ እነዚህን ጠላቶቻችንን አጥፋልን ብለው ዱዓ ያደርጋሉ። فيرسل الله عليهم النغف في رقابهم፣ አላሁ ተባረከ ወተዓላ የሆነን ትል ሪቃባቸው ላይ እዚህ ትከሻቸው ላይ ይልክባቸዋል። የእጁጅና መእጁጅ ላይ ማለት ነው። ነገፍ የሚባለው ይሁን ከብቶችና እንስሳዎች አፍንጫ ላይ የሚወጣ በሽታ ነው፣ እንደ ትል ያለ እዛን ሪቃባቸው ላይ ይልክባቸዋል። የእጁጅና መእጁጅን ትል ይበላቸዋል። ያ ጀማዓ በቁማቸው። فيصبحون فرسا يعني ሁላቸውም ይሞታሉ። أي قتلى كموت نفس واحد ሲሞቱ አንዱ ሌላኛው እያለ አይደለም፣ አንዲት ነፍስ እንደምትሞት ሁላቸውም ባንዴ ይዘረራሉ፣ መሬት ላይ ይሞታሉ። እነዚህ ሁሉ የእጁጅና መእጁጅ ማለት ነው። ثم يهبط نبي الله عيسى وأصحابه إلى الأرض ከዚያም ነቢዩላህ ዒሳና ከሱ ጋር ያሉ ባልደረቦቹ ከጡሩ ሲና ተራራ ወደ መሬት ይወርዳሉ። فلا يجدون في الأرض موضع شبر إلا ملأه زهمهم ونتنهم በምድር ላይ የአንድ ስንዝር ቦታን እንኳ አያገኙም። ዒሳ ዓለይሂ ሰላምና ባልደረቦቹ የእነዚህ የእጁጅና የመእጁጅ እንባታቸው የእጁጅና የመእጁጅ ከርሳቸው የሞላው ቢሆን እንጂ በልተው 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 ሁላቸውም ተፈንድሰዋል። መረገጫ የለም ያ ጀማዓ፣ ጠንብታለች ምድር በአጠቃላይ ያ ጀማዓ ጀሚዕ الأرض። فيرغب نبي الله عيسى وأصحابه إلى الله يعني مرة أخرى አሁንም ዱዓ ያደርጋሉ። ያ ረብ ጥንባታቸው ክርፋታቸው አስቸገረን፣ ያ ረብ ከዚህም መከራ አውጣን ብለው ዒሳ ዓለይሂ ሰላም مع أصحابه ዱዓ ያደርጋሉ። فيرسل الله طيرا كأعناق البخت الله تبارك وتعالى طبعا እነዚህ የእጁጅና መእጁጅ ምድር ላይ ያለን ሁሉ ከቆረጣጠሙ በኋላ የሚጠጣውን ከጠጡ የሚበላውን ከበሉ በኋላ ምድር ላይ ያለውን አሸነፍናል፣ ሰማይ ላይ ያለውን እንዋጋ ይላሉ። يعني يريدون أن يحاربوا الله አላህን ሊዋጉ ወደ ሰማይ ቀስት ይወረውራሉ። ያ ጀማዓ من شدة كفرهم ከኩፍራቸው يعني ወደ ሰማይ ቀስታቸውን ይወረውራሉ ከመሞታቸው በፊት። ያ ቀስት በደም ታጭቆ ይመጣል። ደም بعض أهل العلم الله تبارك وتعالى ሊፈትናቸው አላህን መታ ነው ብለው እንዲያስቡ ማለት ነው። طبعا እንደነሱ አላህን ሊዋጉ ነው። ምድር ላይ ያለውን ጨረስ፣ ሰማይ ላይ ያለውን እንዋጋ። وبعض أهل العلم ربما أصابت طيرا تطير في السماء የሚወረውሩት ቀስት بمعنى ሰማይ ላይ ያለ በራሪ መጥቶ ሊሆን ይችላል በደም يعني ተለቅልቆ የመጣው። على أي حال ያንን በሚያደርጉበት አጋጣሚ አላህ ይህንን ትል ይልክባቸውና ይሞታሉ። طيب ከዚያም በኋላ هذا ነቢዩላህ ዒሳ ዱዓ ያደርጋሉ مع أصحابه አላህ በራሪን ይልካል። ይሄ ጥንባታቸው ምድርን ሞልቶት ለሙስሊሞች ሲያስቸግር አላህ በራሪን ይልካል። ከአዕናቅ البخت ልክ እንደ ግመል አንገታቸው ረጃጅም የሆኑ እንደ ግመል አንገታቸው ረጃጅም የሆኑ በራሪዎችን አላሁ ተባረከ ወተዓላ ይልካቸውና እነዚያ በራሪዎች ፈተሕሚሉሁም ፈተጥረሑሁም ሐይቱ ሻአ አላህ እነዚህን የእጁጅና መእጁጅን ከምድር እያነሱ አላህ ወደ ሻበት ይወስዱና ይጥሏቸው። አላሁ አዕለም። ثم يرسل الله مطرا لا يكن منه بيت ولا مدر ولا وبر فيغسل الأرض حتى يتركها كالزلفة. ከዛም አላህ ተባረከ ወተዓላ ጥንባታቸው አስክሬናቸው ከተነሳ በኋላ በእነዚህ በራሪዎች አማካኝነት አላህ ዝናብን ይጥላል። ዝናብን እንድትዘንብ ያደርጋል። ዝናብ ይወርዳል። ይሄ ዝናብ ቤት አያግደውም፣ ምሽግ አያግደውም። በየቤቱ በየምሽጉ እየገባ መሬትን እንደ መስታወት እስክትሆን ድረስ ያጥባታል። ከዘለፈ እንደ መስታወት። አንተ በዛ ሰዓት እንደዚህ ብለህ መሬቱን ስትመለከት ሱራህን ትመለከተዋለህ። يعني من شدة نقائها ፎቶውን ትመለከተዋለህ። መሬት ከመጥራቷ የተነሳ ማለት ነው። መሬት ንጹህ ትሆናለች። ያ ጀማዓ መሬት ንጹህ ትሆናለች። አላሁ ተባረከ ወተዓላ በዚህ መልኩ መሬትን ያጸዳታል። ثم يقال للأرض أنبتي ثمرتك ከዚያም ለምድር ይባላታል ፍሬሽን አብቂ ይባላታል። وردي بركتك ረድኤትሽን መልሽ ትባላለች፣ ትመልሳለች። فيومئذ يأكل العصابة من الرمانة ويستظلون بقحفها። በዛ ሰዓት ብዙ ጀማዓዎች ልክ እንደኛ ያለ ጀማዓ አንድ ሩማና በልቶ በሩማና ቅጠል ጥላ ስር ተጠልሎ መቀመጥ ይችላል። ከበረካው የተነሳ ማለት አንዲት ሩማና ربما لا تكفيني وتكفيك يا عبد الله الآن أما في ذاك العصر رخاء ይሆናል ማለት ነው يا جماعة።
በዚህ መልኩ ዒሳ ዓለይሂ ሰላም 40 ዓመት በረኻ ይመራሉ። ثم يموت عيسى عليه السلام፣ ከዛም ዒሳ ዓለይሂ ሰላም ይሞታሉ። ይሄ ሶስተኛው የቂያማ ቀን ምልክት ነው። ከትላልቆቹ ምልክቶች ውስጥ ወሰኑክሚሉ።